በብልጽግና ፓርቲ ጉባኤ ላይ ለመታደም አዲስ አበባ የገቡት የደቡብ ሱዳን ምክትል ፕሬዚዳንትና የኤስፒኤልኤም ምክትል ሊቀመንበር ፕሮፌሰር ጄምስ ዋኒ ኢጋ፣ የፓርቲው ጊዜያዊ ዋና ጸሐፊ ፒተር ላምቦዝ፣ የፓርቲው የውጭ ጉዳይ ኃላፊ ቦል ማክዌንግ ዮል ናቸው። የኤስፒኤልኤም ልዑካን በሚካሄደው ብልጽግና አንደኛ ጠቅላላ ጉባኤ በተጋባዥነት ይታደማሉ። የፓርቲው አመራሮች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አምባሳደር ሀሰን አብዱልቃድር በረከት እንዲሁም በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል አቀባበል አድርገውላቸዋል። በደቡብ ሱዳን ምክትል ፕሬዚዳንትና የኤስፒኤልኤም ምክትል ሊቀመንበር ፕሮፌሰር ጄምስ ዋኒ ኢጋ ታሪካዊ በሆነው የብልጽግና ጉባኤ ለመታደም ፓርቲያቸው መጋበዙ የተሰማቸውን ደስታ ገልጸዋል። በጉባኤው ላይ በመታደም ለብልጽግና ፓርቲ እንዲሁም ለኢትዮጵያ መንግስትና ሕዝብ ያላቸውን አጋርነት ለማሳየት እድል እንደሚፈጥርላቸው ተናግረዋል።
For this very historic Congress of the Prosperity Party.
በዚህ ታሪካዊ የብልጽግና ፓርቲ ጉባኤ ላይ ለመታደም ተጋብዘን ነው የመጣነው።
Of our people in Ethiopia.
እንደሚታወቀው ለበርካታ ዓመታት የቆየ ወዳጅነት ነው ከኢትዮጵያ ሕዝብ ጋር ያለን።
You know, we have a long, very long historical relations with our Ethiopian people.
ይህንንም በታሪክ በመልክዓ ምድር ግንኙነቱ የተቆራኘ ነው። በበርካታ ጉዳዮችም ላይ በጋራ ተሳትፈናል።
We share a lot. We share history, we share geography, and we have participated in many occasions with the Prosperity Party now in existence.
አሁን ደግሞ ከብልጽግና ፓርቲ ጋር ይህ መሆኑ ለሕዝባችን በጣም ደስ የሚል ነገር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከደቡብ ሱዳን ጋር ቁርኝት አላቸው። በመሆኑም አሁን በጣም የተለየ ስሜት አለው። ይህ ጉባኤ ታሪካዊ ነው።
I think this is very good news for our people and even His Excellency.
አጋርነታችንን ማሳየትም አለብን። ድጋፍም እንሰጣለን።
በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አምባሳደር ሀሰን አብዱልቃድር በርከት በበኩላቸው በሁለቱ ሀገራት መካከል ጠንካራ ወዳጅነት መኖሩን ገልጸዋል።
ፕሬዚዳንቱም ሲገልጹ እንደነበረው ይሄ ሁለተኛ ቤታቸው ነው። የቆየ ታሪካዊ ግንኙነት ያለው ሀገር ነው ከኢትዮጵያ ጋር። የህዝቦችም ታሪክ የሚያሳየው ይህንን ነው። በዚህ በመገኘታቸው የተሰማቸው ደስታ በጣም ከፍተኛ ነው። በተለይ በዚህ ታሪካዊ ጉባኤና በዚህ ኢትዮጵያ ብዙ ታሪካዊ ስራዎችን በሰራችበት ከብዙ ፈተናዎች አልፈን የሀገራችንን ሕልውና አስጠብቀን በአንድ ወቅት ይህን ጉባኤ ለማካሄድ ይቅርና ብዙ የተወራ ነገሮች ቢኖሩም ያ ሁሉ ነገር ተቀልብሶ የኢትዮጵያ ህዝቦች ባላቸው ጠንካራ አንድነት በተለይ በፓርቲያችን ፕሬዚዳንት ዶክተር አብይ አህመድ አመራር ይሄው ታሪካዊ ጉባኤ ለዚህ ደረጃ እንዲደርስ ማድረጋችን በጣም አስደስቷቸው ነው እዚህ የመጡትና ደስተኞች ናቸው።
ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 አገር ሁና ከተመሰረተች በኋላ ካጋጠማት የእርስ በርስ ግጭት ወጥታ ጠንካራ መንግስት እንድትገነባ ኢትዮጵያ ያለሰለሰ ጥረት አድርጋለች። የሁለቱም ሀገራት መሪዎች በተለያዩ ጊዜያት ጉብኝትና የሁለትዮሽ ውይይት ማድረጋቸውም ይታወሳል። ከ2 ወራት በፊት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም የብልጽግና ፓርቲ ምክትል ፕሬዚዳንት ደመቀ መኮንን በጁባ ጉብኝት ማድረጋቸውም ይታወሳል። በጉብኝታቸውም በፕሬዚዳንት ሳልቫኪር ማያርዲት ጋር በሁለትዮሽና በቀጠናዊ ጉዳዮች ዙሪያ በመወያየት የሀገራቱን ትብብር ለማሳደግ መግባባታቸው ይታወቃል። የደቡብ ሱዳን ፕሬዚዳንት ሳልቫኪር ማያርዲት የብልጽግና ፕሬዚዳንት ዶክተር አብይ አህመድ ጠቅላይ ሚኒስትር ሆኖ በተሰየሙበት ስነ ስርዓት ላይ በመታደም የመልካም ምኞት መግለጫና የሀገራቱን ግንኙነት ማጠናከር ላይ ያተኮረ መልእክት ማስተላለፋቸውም አይዘነጋም። ብልጽግና ፓርቲ ከፈተና ወደ ልዕልና በሚል መሪ ሀሳብ አንደኛ ጠቅላላ ጉባኤውን ከመጋቢት 2 ጀምሮ ለ3 ቀናት ያካሂዳል። ፓርቲው በጉባኤው በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የተለያዩ ውሳኔዎችን እንደሚያሳልፍም ይጠበቃል። ብልጽግና ፓርቲ ህዳር 21 ቀን 2012 ዓ.ም 8 ፓርቲዎች በይፋ ባደረጉት የፊርማ ስምምነት ውህድ ፓርቲ ሆኖ መመስረቱ ይታወሳል።